የኢፌዴሪ የሕዝብ ተወካዮች ምክር ቤት ባሳለፍነው ሳምንት ባካሄደው 42ኛ መደበኛ ስብሰባ የ2018 የፌዴራል መንግስት በጀት 1.93 ትሪሊየን ብር እንዲሆን መወሰኑ ይታወሳል። ከዚህ ገንዘብ ውስጥ ከ80% በላይ የሚሆነውን ገቢ ለማግኘት እቅድ የተያዘው የውስጥ ገቢን በማሳደግ ሲሆን፣ ይህም ከግብር የሚሰበሰበው የራሱን ድርሻ ይሸፍናል። ይህንን መሰረት በማድረግ ጣቢያችን ኤንቢሲ ኢትዮጵያ የአዳማ ከተማ አስተዳደር ገቢዎች ቢሮን ያነጋገረ ሲሆን፣ የቢሮ ምክትል ኃላፊ በ2018 በጀት ዓመት ከ16 ቢሊዮን ብር በላይ ለመሰብሰብ እቅድ መያዙን ገልጸው፣ ይህም ካለፈው ዓመት ጋር ሲነጻጸር ከ4 ቢሊዮን ብር በላይ እድገት እንዳለው ነው የጠቆሙት።
እንደ ዘንድሮ 2018 ወደ 16.6 ቢሊዮን ነው እቅዱ የተያዘው። ይህን ለማሳካት ከወዲሁ አጀማመራችን አሳምረን ግንዛቤ እየሰጠን ይሄንንም እናሳካለን የሚል አለን ማለት ነው። ወደ 5 ቢሊዮን ከዛ በላይ እድገት አሳይቷል። ካለፉት አመት ከ2016 ስናየው 2016 7.3 ቢሊዮን ነው የሰበሰብነው። ዘንድሮ ወደ 12.503 ቢሊዮን ነው የሰበሰብነው። ከአምና በተሻለ መልኩ እድገት አሳይቷል።
በተጠናቀቀው 2017 የበጀት ዓመት በከተማዋ ለመሰብሰብ ከታቀደው 13 ቢሊዮን ብር ውስጥ ከ12 ቢሊዮን ብር በላይ መሰብሰቡ ተገልጿል። ይህም የእቅዱን 90% በላይ ያሳካ ሲሆን፣ ለእቅዱ መሳካት ነጋዴው ማህበረሰብ በታማኝነት የሚጠበቅበትን ግብር የመክፈል ልምምድ እያደገ መምጣቱን የሚያሳይ ነው ያሉት የአዳማ ከተማ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት፣ ይህም በተሰራው የግንዛቤ ማስጨበጫ ስራዎች የተገኘ ውጤት መሆኑን ያነሳሉ።
መንግስት ካቀደው almost 90% በላይ ግብር የተሰበሰበበት ነው። ይህ እንግዲህ ነጋዴው የሚያገኘውን በታማኝነት፣ የንግዱ ማህበረሰብ ከሚያገኘው ነገር ምንም ሳይሰስት ያለበትን ግብር ለመክፈል የባህሪ ለውጥ እየመጣ ያለበት ሁኔታ ነው የምናየው። እንግዲህ ከ2010፣ 11፣ 12 ጀምሮ ያሉትን trend ብናይ በጣም በ double በ fold እያደገ ነው የመጣውና ይሄ እንግዲህ ከግንዛቤ ማህበረሰቡን በአግባቡ ካስተማር፣ ግብርን ደግሞ በሚታይ ነገር ላይ የምናውል ከሆነ፣ የንግዱ ሜዳ ነፃ ካረግንለት የሚፈለግበትን ላለመክፈል ወደ ኋላ የሚልበት ያለ አይመስለኝም።
ግብርን የሚደብቁ የተለያዩ ግለሰቦች መኖራቸውን የገለጹት የገቢዎች ቢሮ ምክትል ኃላፊ፣ ለግብር ታማኝ ባልሆኑ ግለሰቦች ላይ ሕጋዊ እርምጃ እንደተወሰደ ተናግረው፣ በዚህም ከ60 ሚሊዮን ብር በላይ መሰብሰቡን ነው የጠቆሙት።
አንዳንድ ነጋዴዎች ግብር የሚደብቁት አለ። አንደኛው ይበልጥ ግንዛቤ እንሰጣለን። ቤት ለቤትም አንድ ላይ አሰባስበንም በተለያየ ስልት ግንዛቤ እንሰጣለን። ከዛ ካለፈ እርምጃ እንወስዳለን። እስከ ማሰር ድረስ መመሪያው ስለሚል እስከ ማሰር ድረስ እርምጃ እንወስዳለን ማለት ነው። ግን ቅድሚያ ማስተማር ነው። ለምንድን ነው ግብር የሚሰበሰበው? ለማን ነው የሚሰበስበው? ይሄን ግንዛቤ እንዲያገኝ በደንብ እናስተምራለን። ከዛ ባለፈው ደግሞ ቅጣት አለ። ከቅጣት ብቻ ወደ 62 ሚሊዮን ሰብስበናል። አንድ ሰው receipt ይዞ ካልቆረጠ 100,000 ነው የሚቀጣ።
ሕጋዊ እርምጃ እየተወሰደ የሚገኘው ግብርን በሚደብቁ የንግዱ ማህበረሰብ ላይ ብቻ ሳይሆን ያለ ደረሰኝ ግብይት በሚፈጽሙ ሸማቾች ላይ መሆኑንም ገልጸዋል። በመሆኑም ሕጋዊ ደረሰኝ ሳይቀበል ግብይት የፈጸመ ማንኛውም ሸማች እቃው እንደሚወረስ ነው ምክትል ኃላፊው የተናገሩት።
ማንም ሰው ደግሞ ያለ receipt የገዛን እቃ እንደ ከተማ አውጀናል፣ ይወረሳል። ማንም ሰው ያለ receipt የገዛውን እቃ ስለሚወረስ receipt እንዲጠይቅ ህብረተሰቡ ግዢ ሲለዋወጥ receipt እንዲጠየቅ ይሄንን በደንብ ግንዛቤ ስንሰጥ ነው በዚህን አመት በደንብ የሰራንበት።
የንግዱ ማህበረሰብ የሚጠበቅበትን ግብር ከዚህ በተሻለ መጠን በአግባቡ እንዲከፍል መንግስት ህገወጥ ነጋዴዎችን መቆጣጠር እንደሚገባው የንግድ ማህበራት ምክር ቤት ፕሬዝዳንቱ አሳስበዋል።
ህጋዊ ነጋዴ ያልሆኑ የህጋዊ ነጋዴ መብትና ጥቅም የሚዘርፉ በእነዚህ ህገወጥ ነጋዴዎች ላይ የማያዳግም እርምጃ መውሰድ አለበት። ይህን በሚደረግበት ጊዜ ህጋዊ ነጋዴው እየተበረታታ፣ ህገወጡ ነጋዴ ደግሞ እየከሰመ የሚሄድበት ልክ ከአሁን በፊት መንግስት ጨረቃ ቤቶች ላይ የወሰደውን እርምጃ እንደ ከተማችን በሚያስተምር መልኩ በህገወጥ ነጋዴ ላይ መወሰድ አለበት ብለን አቋም አለን።
የአዳማ ከተማ አስተዳደር የደረጃ ሐመሩ ሐ ግብር ከፋዮች የግብር አሰባሰብ ንቅናቄ መድረክ የከተማዋ ከንቲባን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በተገኙበት በአዳማ ከተማ ተካሂዷል።